ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ጤናችን ቀዳሚ ጉዳያችን የተሰኘው ልዩ መሰናዷችን ነው። በዚህ መሰናዶ በዋናነት ጤና ላይ ግንዛቤያችንን ከፍ ሊያደርጉ የሚችሉ ትምህርታዊ ዝግጅቶችን በባለሙያ እንዲሁም ደግሞ የሙያው ላይ የተለየ ተሞክሮ ያላቸውን ባለሙያዎችና በጤና ዘርፍ የተለየ ልምድ ያላቸውን የማህበረሰብ ክፍሎች በየዘርፉ ከባህል ሕክምናውም ከዘመናዊ ሕክምና ከስነ ምግብ ጋር በተያያዘ ባለሙያዎችን እየጋበዝን ግንዛቤ የመፍጠር ስራ የምንሰራበትና የተለየ ተሞክሮ ያላቸውን የተለየ አስተዋጽኦ ያደረጉትን ደግሞ የምናመሰግንበት ልዩ መሰናዶ ነው። እኔ ፈቃዱ መንግስቴ ነኝ። አብራችሁን ቆዩ። ሰላም ጤና ይስጥልን። ፈቃዱ መንግስቴ ነኝ። ይህ ጤናችን ቀዳሚ ጉዳያችን የተሰኘ ልዩ መሰናዷችን ነው። በዚህ መሰናዶ ግንዛቤ ይፈጥራሉ ብለን የምናስባቸው ወይም ደግሞ ለማህበረሰባችን የተሻለ ስለ ጤና ግንዛቤያችንን ከፍ ሊያደርጉ የሚችሉ ሀሳቦችን በባለሙያ በተለያየ ዘርፍ ላይ ባሉ ባለሙያዎች አማካኝነት ለሕዝባችን ለማህበረሰባችን የምናደርስበት መሰናዶ ነው። በዚህ መሰናዶ በዋናነት ከሌሎች ጤና ላይ ከሚሰሩ ስራዎች ወይም የቴሌቪዥን እና የተለያየ አይነት የሚዲያ ስራዎች በተጨማሪ በልዩ ሁኔታ የያዝነው የማመስገን የመመሰጋገን ባህላችንን በልዩ ሁኔታ ያከመንን ሐኪም ሊሆን ይችላል። የተለያየ አይነት ስራ በባህል ሕክምና ላይ የተለየ ለውጥ ያመጣልንን ባለሙያ ሊሆን ይችላል። የምናመሰግንበትና በዛም ምክንያት ሌሎች ባለሙያዎች ለተሻለ አገልግሎት እንዲነሳሱ እንዲሁም ደግሞ ጤና ላይ ያሉ መረጃዎችን በማግኘት ሕክምና የሚያስፈልጋቸው ማህበረሰብ ክፍሎች የት ሄደው መታከም እንዳለባቸው፣ የትኛው ሕክምና ሀገራችን ውስጥ እየተሰጠ እንደሆነ ጭምር ግንዛቤ የሚያገኙበት ይሆናል ማለት ነው። ለዛሬ የፊዚዮቴራፒ ባለሙያ ጋብዘንላችኋል። በዚህ መርሃ ግብር ስለ ፊዚዮቴራፒ ሕክምና በአጠቃላይ ከባህል ሕክምና፣ ከወጌሻ፣ ከ massage therapy ከነዛ ጋር ያለውን ግንኙነትና ከሌሎች ሕክምናዎችም ጋር የፊዚዮቴራፒ ሕክምና በምንድን ነው የሚገናኘው የሚለውን የቃኘንበትን ልዩ መሰናዶ እንድትከታተሉ በአክብሮት ጋብዛችኋለሁ። መልካም ቆይታ። ክቡራትና ክቡራን፣ የዛሬ እንግዳዬ ራሳቸውን በማስተዋወቅ ይጀምራሉ። የመጀመሪያ ፕሮግራማችን ነውና ፊዚዮቴራፒ ሕክምና ምን ያህል ማህበረሰባችን ውስጥ ይታወቃል፣ እንዲሁም ደግሞ ከባህል ሕክምናዎች ከወጌሻ ከመሳሰሉ ሕክምናዎች ጋር ምንድን ነው የሚያገናኘው፣ በዋናነት ለነማን ነው ሕክምናው የሚያስፈልገው የሚለውን ነገር አንስተን እንወያያለን። ጤናችን ቀዳሚ ጉዳያችን ነው። ስለዚህ ፊዚዮቴራፒ ላይ ዛሬ እናወራለን ማለት ነው። እንግዳዬ እንኳን ደህና መጣህ።
እንኳን ደህና ቆየህ።
እስኪ ስለዚህ ራስን አስተዋውቅና ፊዚዮቴራፒ ምንድን ነው ሕክምናው በራሱ ከሌሎች ሕክምናዎች ጋር የራሱን የቻለ ባህሪ ስላለው ማለት ነው እና ደግሞ ለማን ነው የሚሰጠው፣ ለማን ነው የሚያስፈልገው?
እሺ፣ አመሰግናለሁ። ስሜ ንጋቱ አባተ ይባላል። በሙያዬ የ senior expert physiotherapist ነኝ። የምሰራው ጥቁር አንበሳ ሆስፒታል ነው። ከዛም በማህበራችን የኢትዮጵያ ፊዚዮቴራፒ ማህበር የህዝብ ግንኙነት ስራ እሰራለሁኝ። የፊዚዮቴራፒ ሕክምና ምንድን ነው የሚለውን በምናይበት ጊዜ አንድ የሕክምና ዘርፍ ሆኖ የፊዚዮቴራፒ ሕክምና ከሰውነታችን እንቅስቃሴ ጋር ተያይዞ የሚገጥሙንን ችግሮች አካላዊ በሆነ መንገድ ሕክምና የሚሰጥ የሙያ ዘርፍ ነው። የፊዚዮቴራፒ ሕክምና ላይ አካላዊ ሕክምና ይሰጣል ስንል መጀመሪያ ሕክምናውን በሚሰጥበት ጊዜ ያ ችግር የደረሰበት ሰው ማን ነው፣ ያ ችግር የደረሰበትን ሰው ምን አይነት ችግር አለው፣ ምንድነው ችግሩ የሚለውን ከስር ከመሰረቱ ካየ በኋላ ለዛ ችግር አስፈላጊ ነው የሚለውን የተለያዩ የሕክምና ዘዴዎች አሉት የሚጠቀማቸው። እነዛን የሕክምና ዘዴዎች ተጠቅሞ ያን ሰውዬ ከዛ ችግር ማላቀቅ። ያው ማላቀቅ ሲባል እንግዲህ እንደ ችግሩ መጠን ይለያያል። ሙሉ በሙሉ የሚድን ከሆነ የሚድንበት መንገድ፣ ከዛም ከችግሩ ደግሞ መጀመሪያ ከነበረው ደረጃ የተሻለ ደረጃ ላይ እንዲደርስና በዛ ችግር ምክንያት ያጣውን ነገር መልሶ የሚያገኝበት ካልሆነም ደግሞ በተቻለ መጠን ወደ ተሻለ የህይወት ደረጃ እንዲደርስ ማድረግ የሚችል የህክምና ዘርፍ ነው። የፊዚዮቴራፒ ህክምናን በምናይበት ጊዜ የፊዚዮቴራፒ ሕክምና ለማን ለማን ይሰጣል የሚለውን ስናይ የፊዚዮቴራፒ ሕክምና ሰፊ መዳረሻ ያለው ነው። ከአጥንት ችግር ጋር ተያይዞ የመገጣጠሚያ ችግሮች የሚገጥማቸው ሰዎች፣ ከነርቭ ችግር ጋር ተያይዞ የወገብ ህመም የምንለው አሁን ብዙ ማህበረሰቡ ዘንድ ላይ ተለምዶ ያለው የዲስክ መንሸራተት፣ የነርቭ ችግር የሚባሉ እነዚህን ችግሮች ጨምሮ ጭንቅላታችን ውስጥ ከደም ዝውውር ጋር ተያይዞ የሚፈጠሩ ችግሮች ስትሮክ የሚባለው አሁን በዋናነት የሚታወቀው ስትሮክ ያው ሁለት አይነት ወይም አንዳንዴ ሶስት አይነት ይሆናል normal stroke። እነዛን ችግሮችን ጋር ተያይዞ በሰውነታችን ላይ የሚደርስ የግማሽ ጎን መድከም ሊሆን ይችላል፣ ሙሉ ሰውነታችን መድከም ሊሆን ይችላል። ከዛ ጋር ተያይዞ የሚገጥሙ ችግሮችን ያያል። ከስፖርት ጋር ተያይዞ የሚገጥሙ ጉዳቶችን ያያል። ይሄ ትልቁ አንዱ ዘርፉ ነው። ብዙውን ግን በሰዎች ዘንድ የማይታወቀው የፊዚዮቴራፒ ሕክምና ተደራሽ የሚሆንበት ከእናቶች ጤና ጋር ተያይዞ women health የምንለው የፊዚዮቴራፒ ሕክምና እዛም ጋር ትልቅ ድርሻ ያለው። ይሄ ግን በማህበረሰቡ ዘንድ ብቻ ሳይሆን በብዙሃኑ የሕክምና ባለሙያም ዘንድ ትንሽ የመታወቅ ደረጃው ያን ያህል ያልሆነ፣ ግን የፊዚዮቴራፒ ሕክምና women health ላይ ትልቅ አስተዋጽኦ አለው። ከዛም አልፎ የፊዚዮቴራፒ ሕክምናን ስናይ ህጻናት ላይ ትልቅ ድርሻ አለው። በተለይ ህጻናቶች በሚወለዱበት ጊዜ ከመታፈን ጋር ተያይዞ የአእምሮ ውስንነት፣ እድገት ውስንነት በሚገጥማቸው ጊዜ ሰውነታቸውን በቀላሉ ማዘዝ አይችሉም። እድገታቸው ውስንነት ይገጥመዋል። ከዛ ጋር ተያይዞ በተለይ እኛ ሀገር ህጻናት በሚወለድበት ጊዜ የሆነ ችግር ይዞ ከተወለደ በማህበረሰቡ ዘንድ ይሄ እንደ እርግማን አድርጎ ያንን ነገር መቁጠርና እነዛ ልጆች ሕክምና ከመስጠት ይልቅንስ more ወደኋላ ደበቅ አድርጎ በህብረተሰቡ ዘንድ ያለውን ይሄ ሀሜቱን ምኑን ምኑን ለማስቀረት የ psychological ጫና ስላለው እሱን ለማስቀረት ተብሎ ልጆችን እዛ አፍኖ የመያዝ ነገር አለና ከነዛ ጋር ተያይዞ ልጆች ቶሎ መጥተው በጊዜው ያለባቸው ችግር identify ተለይቶ ቶሎ ሕክምናውን ቢያገኙ፣ ከመገጣጠሚያ ጋር ተያይዞ የሚገጥማቸውን ችግር፣ ከእንቅስቃሴው ጋር ተያይዞ የሚገጥማቸውን ችግር እንደ ጉዳታቸው መጠን የተለያየ እርዳታ ሊያደርግ የሚችል የሙያ ዘርፍ ነው። በሌላ መልኩ ፊዚዮቴራፒ ሕክምና ከአተነፋፈስና ከደም ዝውውር ጋር ተያይዞ የሚገጥሙ ችግሮችንም እነዛም ጋር የሚሰራ የሕክምና ዘርፍ ነው። ከእድሜ ጋር ተያይዞ የሚመጡ ችግሮችን ይሄ geriatric physiotherapy የምንለው አለ። ከእድሜ ጋር ተያይዞ የሚመጡ ችግሮችን የሚያይ እንደዚህ እያለ ያው ብዙ ዘርፎች አሉት። ሁሉንም ጠቅሰን እዚህ እንትን አንላቸውም። እነዚህን ጠቅለል ጠቅለል እያለ እንደው category ውን ልንገርህ ለማለት ያህል ነው።
በጣም ጥሩ፣ በጣም አመሰግናለሁ። አሁን ስታነሳ በተለይ እናቶች ጋር ያለው ብዙ አይታወቅም ብለኸኛል፣ በባለሙያውም ዘንድ ሳይቀር። እና ምንድን ነው በተለይ እናቶች ጋር ፊዚዮቴራፒ በተለየ ሁኔታ ሊያስፈልግ የቻለበት ምክንያት? ምናልባት ከወሊድ ጋር በተያያዘ አሁን ወገብ ህመም ሁሉም ያመዋል አይደል? አብዛኛው ሰው ይላል። ግን እናቶች ጋር ምናልባት ከወሊድ ጋር በተያያዘ የሚመጣ ችግር ስላለ ነው ወይስ ምንድን ነው? በተለይ በደንብ እናቶች ጋር ያለው women health?
ምንድነው ይህ እንደው በተለይ ያልኩ ያው የተለየ ለማለት ሳይሆን ከመታወቁ ደረጃ ይሄኛው በእናቶች ጋር ይሰራሉ የሚለው ይታወቃል አይታወቅም ከሚለው ደረጃ ነው እንጂ ምንም በተለይ የሚባል የሕክምና ችግር የለውም። ሁሉም ችግር ለደረሰበት አካል ሁሉም ችግር እኩል ችግር ስለሆነ ምንም በተለይ የምንለው ነገር የለም። እና ግን ምንድነው እዛ ጋር የፊዚዮቴራፒ ሕክምና እናቶች በእርግዝና ወቅት ሰውነታችን ከሆርሞኖች መቀየር ጋር ተያይዞ ሰውነታችን መላላት ይኖራል። ከዛ ጋር ተያይዞ በእርግዝና ወቅት አሁን ብዙ ጊዜ exercise መደረግ አይችልም። እንቅስቃሴ ብዙ እንደማያስፈልግ ነው በእኛ አካባቢ ያለው ግንዛቤ ማለት ነው። ግን ከዛን ጊዜ ጀምሮ እናቶች የሚሰሯቸው የተመጠኑ exercise ኦች አሉ። በወሊድም ጊዜ የተሻለ የአወላለድ ስርዓት እንዲኖራቸው እነዛን ሁሉ ለማስተካከል የሚያግዙ በክትትልም ደረጃ የሚኖሩ እንቅስቃሴዎች አሉ። ችግር በሚገጥማቸው ጊዜ በእርግዝና ወቅት አሁን የሚፈጠሩ የተለያዩ ችግሮች አሉ። ከዛ ጋር ተያይዞ አልጋ ይዞ መተኛት ሊኖር ይችላል። አልጋ ይዞ በሚተኙበት ጊዜ ደግሞ የደም መርጋት እንዲህ እንዲህ የመሳሰሉ ችግሮች ይፈጠራሉ። እነዚህን ችግሮች ከማስቀረትም ከተፈጠሩ በኋላም ደግሞ ከሌሎች ሕክምናዎች ጋር ተባብሮ የተሻለ ውጤት እንዳመጡ ከማድረግም አንጻር የራሱ ድርሻ አለው እና በዛ መልኩ እንዲታይ ለማለት ያህል ነው።
በጣም ጥሩ። አሁን ሙያው ይህን ያህል በጣም ዘርፈ ብዙ ብዙ category ያለው፣ ሁሉንም የእድሜ ክልል የሚነካ የሚመለከት፣ ምናልባትም ካልተሳሳትኩ ደግሞ ከነርቭ ሕክምና ጋር ሁሉ በጣም በቀጥታ፣ ምክንያቱም የጡንቻ ጋር የተያያዙ ነገሮች ስላሉ የተገናኘ በጣም ትልቅ ሙያ ነው። ያው ሲገጥመንም ትልቅ ጉዳት ነው የሚደርሰው፣ በየትኛውም እድሜ ድረስ ይግጠም፣ ሲቀረፍም ያለው relief እንደዛው ነው ማለት ነው። እና ግን ይሄ ሆኖ ሳለ በሀገራችን አሁን የማህበረሰቡ ዘንድ ያለው ፊዚዮቴራፒ ላይ ያለው፣ ሕክምና ጋር ያለው ግንዛቤ ምንድን ነው የሚመስለው?
ህብረተሰባችን ላይ ያለው ግንዛቤ አሁን ከጊዜ ወደ ጊዜ እየተሻሻለ ነው ብለን እናምናለን። እኛ እንደ ማህበርም ያለን ግንዛቤ እንደዛ ነው። በተወሰነ መልኩ እያደገ ነው። ግን እያደገ ነው ሲባል በቂ ነው አይደለም። ከነበረው አንጻር ያው ሁልጊዜ ችግሩ ባለበት ነው ማለትም ራሱ ያው የእኛንም አለመስራት የሚያሳይ ነገር ነው። እኛም እንደ ማህበር የተወሰነ ነገር እየተንቀሳቀስን ነው። በህብረተሰቡ ዘንድ ግንዛቤ ለመፍጠር ጥረት እያደረግን ነው። በሁለት መልኩ ግንዛቤው አሁን የተሻለ ነገር ላይ እየደረሰ ነው ብለን እናምናለን። አንደኛው የሕክምና አማራጮች ሁሉ አሁን የፊዚዮቴራፒ ሕክምናን እየፈለጉ መምጣታቸው ነው። ድሮ ድሮ የሕክምናው የተለያዩ የሕክምና ዘርፎች አለማደጋቸው በራሱ፣ አሁን ለምሳሌ የአጥንት ሕክምናን በምንወስድበት ጊዜ ዘርፉ ሀገራችን ውስጥ በተለይ ከቅርብ ዓመታት ወዲህ በብዙ እያደገ መጥቷል። የአጥንት ሕክምና ግን የአጥንት ሕክምና ሁልጊዜ ስኬታማ የሚሆነው ምን ሲሆን ነው ሲባል surgery ው ተሰራለት። Surgery ው by itself አይደለም ውጤት የሚባለው። ለሰውየው ተሰበረ። ሰውየው ሲሰበር መሰበሩ አይደለም ችግሩ። ሰውየው ከነበረበት ስራ ወይም activity ቀረ። ሰውየው ዳነ የሚባለው ወደ ነበረበት ስራ፣ ወደ ነበረበት ህይወት ሲመለስ ነው። Surgery ሲሰራለት surgery ው አንድ ስኬት ይሆንና ሰውየው ግን ወደ ስራው ተመልሷል ወይ? ሰውየው effective ሆኗል ወይ? አልሆነም። ያ surgery ከተሰራ በኋላ፣ ከ surgery በኋላ ደግሞ የሚያስፈልጉ የተሃድሶ ሕክምና፣ የፊዚዮቴራፒ ሕክምና፣ የተለያዩ ሕክምናዎች ተጨምረው ያ ሰውየው ወደ ስራው ሲመለስ ነው ስኬታማ የሚባለው። ስለዚህ የአጥንት ሕክምናው ሲያድግ አብሮ ማን እያደገ ይመጣል? የፊዚዮቴራፒ ሕክምናም እያደገ ይመጣል። ስለዚህ ምን እየሆነ ይመጣል ደግሞ ለነዛም ለሐኪሞቹ ማስገዳጅ እየሆነ ይመጣል። የፊዚዮቴራፒ ሕክምናን seek ማድረግ በደንብ እየፈለጉት፣ የፊዚዮቴራፒ ሕክምና እየፈለጉ ሲመጡ ሕክምናው እንዲያድግ አንድ አስተዋጽኦ እያደረገ ነው። ከዛ ደግሞ ህብረተሰቡ ራሱ ደግሞ አሁን ላይ ሐኪሞችን አስገድዶ ወደ ፊዚዮቴራፒ ሕክምና ብላክስ፣ አሁን ያለኝ case እዚህ እዚህ ደረጃ ደርሻለሁ፣ ይሄን መድኃኒት ወሰድኩኝ፣ አሁን ለውጥ እየመጣልኝ አይደለም፣ ይህንን ነገር ብሞክር እያለ መጥቷል። ይሄ ደግሞ ለእኛ ምን ያሳየናል? በህብረተሰቡ ዘንድ ያለው ግንዛቤ አሁን ከሞላ ጎደል ትንሽ እየጨመረ ነው። ግን የግንዛቤውን ደረጃ ስናይ አዲስ አበባ እንደ ከተማ ስንወስድና ከአዲስ አበባ ውጭ ያሉ የሀገራችን ክፍሎች ስንወጣ ደግሞ በብዙ የተራራቀ ነው። አዲስ አበባ ካለው የሚዲያ access ም ሊሆን ይችላል። እንግዲህ የህብረተሰቡ ስብጥር፣ የህብረተሰቡ የመማር ደረጃው ምኑም እንዲህ እንዲህ አይነት ነገሮች ሊኖሩ ይችላሉ። ያው ይሄን ስላላጠናው ብዙ አይደለም፣ ግን የእንደነዚህ አይነት የመማር ደረጃችንም ልዩነት ስላለ ሊሆን ይችላል። አዲስ አበባ ያለው ህብረተሰብ መረጃዎችን አሁን ላይ የቴክኖሎጂም ዘመን ስለሆነ ጎግል ያደርጋል። አንድ ሰው አሁን የታመምከው ነገር ይሄ ነው ብሎህ፣ ለምሳሌ የወገብ ህመም አለብህ፣ የዲስክ መንሸራተት ገጥሞሃል፣ ስለዚህ ይሄን ይሄን አድርግ ወይም ሂድና አልጋ ላይ ተኛ ረፍበት ቢልህ ዝም ብለህ አትቀመጥም። ጎግል ታደርጋለህ። ጎግል ስታደርግ ምን ታገኛለህ? የህክምና option ኦችን ታገኛለህ። Then ሂደህ ሐኪምህን challenge ታደርጋለህ። እንዲህ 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 አይነት ነገር አለ የሚለው ነገር ስላለ እነዚህ ሁሉ ግብአት ተጨምረው ሊሆን ይችላል። አዲስ አበባ ያለው የ awareness level ትንሽ ሻል ያለ ነው። ወደ ክፍለ ሀገር ወጣ በምንልበት ጊዜ ግን አሁንም ብዙ ስራ የሚቀር መሆኑን እናያለን። ለዚህም ደግሞ ሚዲያዎች በብዙ አስተዋጽኦ እንዲያደርጉልን እንፈልጋለን። አሁንም ድረስ ሚዲያዎች ብቻ ሳይሆኑ የሚዲያ ባለሙያዎች በራሳቸውም ተነሳሽነት አንዳንዴ just ስራ ላይሆን ይችላል፣ ግን ህብረተሰብ የሚጠቅም ነገር የምታደርግበት መንገድ አይታወቅም እና በዛ መልኩ ቢፈጥሩ እንላለን። ግን አዲስ አበባ እንደ ከተማ በምናያት ጊዜ የተሻለ ነገር የግንዛቤ ደረጃ አለ። ያም ሆኖ ግን አዲስ አበባም ቢሆን አሁንም ችግሮች አሉ ብለን እናምናለን። በተለይ ደግሞ የፊዚዮቴራፒ ሕክምናን ከማሳጅ ሕክምና ጋር በተለይ አዲስ አበባ የምናየው አልፎ አልፎ ከተለያዩ የባህላዊ ሕክምናዎች ጋር አያይዞ የመመልከት ነገር አለ። ይሄ እኛ እንደ ፊዚዮቴራፒ ባለሙያም እንደ ማህበርም ትልቁ challenge ብለን ያየነው area ነው። እዚህ challenge ላይ clear የሆነ demarcation እንዲቀመጥ እንፈልጋለን። ምክንያቱም ሚዲያውም ቀላቅሎ የማየት ነገር አለ። ባለሙያዎችም ጋር ይሄን ነገር ቀላቅሎ የማየት ነገር አለ። ህብረተሰቡ ጋር አትፈርድም ነው ካልከው አምኖ ነው የሚቀበልህ። በተለይ ነጭ ጋውን የለበሰን ሰው ማንኛውም ሰው trust ያደርጋል እና ሂድ እዚህ ቦታ ካልከው አምኖ ነው የሚቀበለው እና ስለዚህ እዛ አካባቢ ጋር ችግር እንዳለ እንረዳለን። አዲስ አበባም ቢሆን ለዚህ ደግሞ ችግር እንደ ችግር እንዲፈጠር ያደረገውም በተለይ ሚዲያዎች አካባቢ ጋር የምናያቸው ነገር like የማሳጅ ባለሙያውን የፊዚዮቴራፒ ባለሙያ አድርጎ የማቅረብ ነገር፣ አንድ ወጌሻን የፊዚዮቴራፒ አስመስሎ የማቅረብ ነገር፣ ይሄ ምን ይነግረናል ለኛ? የሚዲያ ባለሙያዎች ላይ ያለው awareness ምንድን ነው የሚለውን ነገር ራሱ ይነግረናል። ስለዚህ አዲስ አበባም የተሻለ awareness አለን እንበል እንጂ አሁንም እነዚህ challenge ኦች እንዳሉ ናቸው።
በጣም ጥሩ። በጣም ነው የማመሰግነው። ከስፖርት ጋርስ ምን ያህል ነው? ማለት አሁን ወንድሜ አለ ቤትና ምናልባትም እንዲያው አንድ እንግዳዬ እሱ ነው ዛሬ የምናወራው ነገር ይኖራል ወደ መጨረሻ።
አሁን therapy ውን ስፖርት እያለ ነው የሚጠራው እና ስፖርት ልንለው እንችላለን? ስፖርታዊ እንቅስቃሴ ልንለው እንችላለን?
ይሄ ማለቱን እንደ ችግር አልቆጥረውም። ግን ምንድን ነው፣ የፊዚዮቴራፒ ሕክምና ቅድም ስነግርህ ዘርፉ ብዙ ነው። እንደየዘርፉ የሚጠቀማቸው የሕክምና መንገዶች አሉት፣ የሕክምና mechanism ኦች አሉት። እንደ ቴክኒክ የሚጠቀማቸው ነገሮች፣ አሁን የወንድምህ ችግር ምንድነው? የፊዚዮቴራፒ ሕክምና ከሚጠቀማቸው ቴክኒኮች አንዱ exercise ነው። ቅድም ብያለሁ፣ አንድ patient ይመጣል። ለምሳሌ ወገብ ታማሚ ብንወስደው ወገቡ ላይ ምንድን ነው የገጠመው ችግር? Really MRI ላይ ያለው ዲስኩ በመንሸራተቱ ነው ያ ችግር የተፈጠረው ወይስ ምንድን ነው የሚለውን መጀመሪያ የምናደርገው ምርመራ አለ። በዛ ምርመራ መሰረት ችግሩን መለየት። ልክ በምርመራ ወቅት ለምሳሌ አሁን ወገብ አካባቢ ያሉ ጡንቻዎች መድከም ካላቸው እነዛ የደከሙ ጡንቻዎች ማጠንከር ያስፈልጋል። እነዛን ጡንቻዎች ለማጠንከር ምንድን ነው የምትጠቀመው? Exercise ነው የምትጠቀመው። ስለዚህ አንድ treatment technique ነው exercise ኡ። So ያን exercise በባህሪው ስፖርት ብሎ መጥራት ሊኖር ይችላል። ይሄ ብዙ ችግር ላይኖረው ይችላል፣ as far as ትክክለኛው exercise እስከሆነ ድረስ። እዛ ጋ አጥንቱ የአከርካሪ አጥንቶቹ አቀማመጥ ላይ መዛባት ካለ ወይም መድረቅ ነገር ካለ ደግሞ ሌላ ደግሞ የምንጠቀማቸው የ mobilization፣ manipulation የምንላቸው ያን ነገር ማንቀሳቀስ፣ የተዛባ ነገር ካለ ቦታውን የማስተካከል ስራዎች አሉ። እነዛን አሁን ስፖርት ብሎ ሊጠራቸው አይችልም። ምክንያቱም ባለሙያው ራሱ በእጁ የሚያስተካክላቸው ቴክኒኮች ስለሆኑ እነዛን ስፖርት ብሎ አይጠራቸውም። ግን እነዛንም ለምሳሌ መድረቅ ካለው ወገቡ እነዚህ ነገሮችን ካስተካከልክ በኋላ አሁንም ያን mobility ውን እንዲጠብቅ፣ እንቅስቃሴውን እንዲጠብቅ የምሰጣቸው exercise ኦች አሉ መጨረሻ ላይ ማለት ነው። So ያን exercise እየሰራው ነው፣ maybe አጠራሩ ስፖርት እየሰራው ነው ሊቀለው ይችላል። So ከዛ ጋር ተያይዞ ያለው ነገር ብዙ እንደ ችግር አናየውም። ችግር የሚሆነው መቼ ነው? ስፖርት ሁሉ ፊዚዮቴራፒ ብለህ የምታስበው ከሆነ እሱ ችግር ይሆናል። ምክንያቱም exercise ኦቹ የሆነ ነገር ከተስተካከለለት በኋላ የሚሰራቸው ነገሮች ናቸው exercise ኦቹ። Exercise ኦቹም ደግሞ ደረጃ አላቸው። እንግዲህ የወንድምህን ምናልባት ሲሰራቸው የነበሩትን ነገሮች ታውቃቸው ይሆናል። በአንድ ጊዜ ተነስቶ ቁጭ ብድግ exercise አልሰራም አይደለ? መጀመሪያ ምን ነበረው የወንድምህ case የሚለውን እንግዲህ ከወንድምህ ጋር ሲሰራ የነበረው ባለሙያ ሲሰራው አይተው ሊሆን ይችላል። ቅድም እንደ መግቢያ ትንሽ ውጭ ላይ ስናወራ ከነበረው ነገር አንጻር እግሩ ጋር መተሳሰር ነገር ነበር አይደለ? እግሩ መዘርጋት አይችልም ነበረ። መዘርጋት በማይችልበት ጊዜ ምንድን ነበር ሲሰራ የነበረው? ስለዚህ መጀመሪያ ጡንቻዎቹን የማላቀቅ ስራዎች እንደነበሩ አምናለሁ። ጡንቻዎቹን የማላቀቅ ስራዎች ነበሩ። ጡንቻዎቹ ከተላቀቁ በኋላ flexibility ያቸው እንዲመጣ ከሆነ በኋላ ያን flexibility maintain ለማድረግ፣ strength ኡ maintain ለማድረግ ሲሰራቸው የነበሩ አሁንም እየሰራቸው ያሉ exercise ኦች አሉ። እነሱን exercise ኦች ፊዚዮቴራፒ ብሎ መጥራቱን እንደ ኃጢአት አንቆጥረው።
አመሰግናለሁ። በጣም ጥሩ ጊዜ ነው እያሳለፍን ያለ ነው፣ ማለት ወሳኝ ነገር እያወራን ስለሆነ ማለት ነው። እና ጤና ያው ቀዳሚ ጉዳይ ነው ከምንም በፊት። እኛ ደግሞ ወደዚህም አሁን አንተንም ልጋብዝህ እና እንድናወራበት ብዙ ሰውም እንዲያውቀው ሙያውን የፈለግንበት ምክንያት ያው የተሻለ ግንዛቤ አለ ማለት በተለይ እኔ በጣም ማዝንበት ነገር አለ ማለት ተደብቀው ያልካቸው ህፃናት ብቻ ላይሆኑ ይችላሉ። በየትኛውም አይነት እድሜ ሁኔታ ላይ ሆኖ በመረጃ እጥረት ይቻላል ብሎ ባለማሰብ እና ሙከራ የሚመጣው መቼስ ይቻላል ብሎ ስታስብ ነውና አማራጮች ማየትና ያ ባለመሆኑ ምክንያት ብዙ ሰዎች ቶሎ therapy ቢያገኙ፣ ፊዚዮቴራፒ ሕክምና ቢያገኙ ሊሻላቸው ሊያገግሙ የሚችሉ ሆነው ሳለ ነገር ግን በዓለም በመዘግየት ምክንያት የባሰ ጉዳት ሲደርስባቸው ይታያል እና ከዚህ ውስጥ አንዱ የኔ ወንድም ነው። በእርግጥ ያው ፈጣሪ የፈቀደው ነው የሚሆነው፣ የፈቀደው ሆኗል። መነሻውም ብዙ ታሪክ አለው። ምናልባት እሱን ሌላ ጊዜ እናነሳለን በሰፊው ረዥም ሰዓት ስለሚያስፈልገው ማለት ነው። ግን ባጭሩ የዚህ ሙያ በጣም ቁጥር አንድ ተጠቃሚ ነው። እግሮቹ ሁለቱም paralyze ነበሩ። አሁን ደግሞ አንዱም ከተቆረጠ በኋላ አንደኛው መቅረት ነበረበት። መትረፍ ማለት መዘርጋት ነበረበት። ያ እንዲዘረጋ በጣም ከፍተኛ ስራ ነው የተሰራው። እንዲያው በአጋጣሚ ሆኖ ዛሬ ስላልተገኘችልን እንጂ የሰራችው ባለሙያን ብትገኝ ደስ ይለኝ ነበረ። እሷ ደግሞ ሙሉ እንትኑን ስለምታስረዳ ማለት ነው። ወደፊት ምጋብዛት ይሆናል። በዚህ አጋጣሚ ቤተልሔም ትባላለች። በጣም ጎበዝ የፊዚዮቴራፒ ሐኪም ነች። ያው እንግዲህ ሙያው ላይ አቶ ንጋቱ በህዝብ ግንኙነት ላይ የምትሰራና የማህበሩም በጣም በምክትል ፕሬዚዳንትነት ሁሉ ስትሰራ የቆየህ ስለሆነ ሙያውን ወክለህ እንግዲህ እናመሰግናለን የሚልም ጭምር መልእክት ስላለው ራሱን የዚህን ባለታሪክ ምህረቱን ወንድሜን ምህረቱ መንግስቴ ይባላል። ገና ህፃን ነው። በአጋጣሚ ግን ብዙ ነገሮች ተፈጥረው አሁን ላይ በፊዚዮቴራፒ ሕክምና ምክንያት ለዚህ ዛሬ ላለበት ሊደርስ ችሏል። አቋቋሙ እንደዛ አይመስልም። 14 ዓመት ነው አልጋ ላይ የቆየው almost እና ብዙ መተኛት እንግዲህ የጀርባ አከርካሪ አጥንቱን አንዱን በተለይ በጣም ጎድቶታል። እንዲያም ሆኖ አሁን እየመጣ ነው፣ እየተስተካከለ ነው። በብዙ ስራ ነው። ግን ትልቁ የተሰራው ስራ ደግሞ ፊዚዮቴራፒ ላይ ነው። ስለዚህ ሙያውን በጣም እናከብረዋለን። በጣም ባለውለታችን ነውና እስኪ ደግሞ ከእሱ አንደበትም ይሄንን ብንሰማ ብዬ ነው። እሱን ጋብዘዋለሁኝ። መልካም ቆይታ። ክቡራንና ክቡራት፣ እንግዲህ ለዚህ መርሃ ግብር ወይም ደግሞ ጤና ላይ ጤናችን ቀዳሚ ጉዳያችን ብለን እንድንሰራ ይህን ሀሳብ አስበን ማህበረሰባችን ላይ ግንዛቤ ለመፍጠር እንድንሰራ መነሻ የሆነንን ጉዳይ ነው ይዘን የመጣ ነው። አሁን ፊዚዮቴራፒ ደግሞ በዚህ ሂደት ውስጥ ትልቅ ሚና አለው እና ሙያው እንደ ሙያ ማለት ነው የሙያውን ትልቅ የስራ ኃላፊ እና ደግሞ በሙያው ውስጥ ብዙ የቆየ ብዙ የሰራ ባለሙያ ፊት እንግዲህ ይህንን እንግዳ ጋብዤዋለሁ። ምህረቱ መንግስቴ የኔ የታናሽ የታናሽ ነው። ምህረቱ፣ ለሙያው ያለህን ማለት በፊዚዮቴራፒ ብዙ ለውጥ መጥቷል በህይወትህና ከነበርህበት ማለት ነው። ለሙያው ያለህን አክብሮት እንዴት ትገልጸዋለህ? ምናልባት የሰራችሁ therapist ብትኖር ደስ ይል ነበር የበለጠ ከዚህ በላይ፣ ግን ያው ስለሚወክል አቶ ንጋቱ እስኪ ያለህን አክብሮትና ያዘጋጀኸውንም ስጦታ፣ አይናቅም ስጦታ መቼስ ሀሳቡ ነው ትልቁና እንደምትረዱን ተስፋ እናደርጋለን። ወደ ምህረቱ ነው የምንሄደው።
እሺ፣ አመሰግናለሁ። ስሜ ምህረቱ መንግስቴ ይባላል። ያው እኔ የፊዚዮቴራፒ ሕክምና ቁጥር አንድ ተጠቃሚ ነኝ። ቤቲ ትባላለች የፊዚዮቴራፒ ባለሙያ እኔን ስታሰራኝ የነበረችዋ። አሁን ግን በአጋጣሚ በወሊድ ምክንያት ስላልነበረች ያው አቶ ንጋቱ አባተ አብረው አሉ። የፊዚዮቴራፒ እንትን ማህበር ምክትል ፕሬዚዳንት ናቸው። እኔ እንግዲህ የተደረገልኝ ነገር ምንድን ነው? ቁጭ ማለት ለ20 ደቂቃ ራሱ ይከብደኝ ነበረ። ለ13 ዓመታት ሕክምና ላይ ነው የቆየሁኝ። በሂደት ግን ቁጭ ማለት እንዴት እንዳለብኝ፣ እንዴት መንቀሳቀስ እንዳለብኝ ከሕክምናው ጎን ለጎን እያሳየችኝ እንደገና ነው የተወለድኩ። እኔ ሲጀመር ለ13 ዓመታት በወንድሞቼ እቅፍ ነበር የምንቀሳቀሰው። ነገር ግን አሁን በደረጃ ነው በክራንች የመጣሁኝ። ይህ ምንድነው ሙያው ያደረገልኝ ትልቅ ነገር ነው። ለሙያው ከፍ ያለ አክብሮት አለኝ። ሌሎቹ ደግሞ አሉ አልጋ ላይ ሆነው የእኔን እድል ያላገኙና ለነሱ ይሄ ነገር እንዲዳረስ መልካም ምኞቴ ነው። እንደ አዲስ በቃ እኔ እንደገና ነው የተወለድኩኝ እንደ አዲስ። በፊት እኔ በእርግጥ ከመታመሜ በፊት ሙሉ ጤናማ ነበርኩ። ነገር ግን ከተፈጠረ በኋላ እንትኑ አደጋው ከደረሰ በኋላ 13 ዓመታት ማለት በጣም ለረጅም ጊዜ ነው። ያልተጎዳ ነገር አልነበረኝም። የጀርባ አጥንቴ አለቦታው spinal cord ነበረ። ያ ግን አሁን እየተስተካከለ ነው በብዙ ስራዎች። ለሙያው ከፍ ያለ አክብሮት ስላለኝ እንደውም በቤቲም ስም በአጠቃላይ በዶክተሮቹም በጤና ባለሙያዎቹ ስም ለአቶ ንጋቱ አባተ ስጦታ መስጠት እፈልጋለሁ።
እናመሰግናለን።
እሺ፣ ክቡራትና ክቡራን፣ እንደተመለከታችሁት ምህረቱ መንግስቴ ለረዥም ዓመታት አልጋ ላይ ነበረ። አሁን ደግሞ በፊዚዮቴራፒ ሕክምናና በሌሎችም ሕክምናዎች ያው ከአጥንት ሕክምና ጋር በተያያዘ ረዥም ዓመታትን ቆይቶ ለዚህ ደርሷልና ያው ሙያዎቹን በየጊዜው ማመስገናችን አይቀሬ ነው። በተለይ ደግሞ እንደ መጀመሪያ ፊዚዮቴራፒን ትልቅ ውለታ ስለዋለልን ምህረቱ እንደገለጸው አመስግነናልና እስኪ ደግሞ የሙያው ላይ ትልቅ የስራ ኃላፊና አሁንም ደግሞ በጥቁር አንበሳ ሆስፒታል በ senior physiotherapist ነት በባለሙያነት እያገለገለ ያለውን አቶ ንጋቱ አባተን ከዚህ ሁኔታ ምን እንደተረዳ ወይም ምንድን ነው የተሰማ ስሜት የሚለውን ነገር ይነግረንና የፕሮግራማችን ፍጻሜ ይሆናል ማለት ነው። እናመሰግናለን።
እሺ፣ ለስጦታውም እናመሰግናለን። ግን በዚህ ሂደት የመጀመሪያ የተሰማኝ ስሜት ያው ከ case ኡ ጀርባ ሀዘን ቢኖረውም የተሰማኝ ስሜት ደስታ ነው። ምክንያቱም ከሆነ ሕክምና የሚሆን ማንም ሰው በስራው የሆነ ስኬት አግኝቶ ለዛ ስኬቱ ደግሞ እውቅና ሲሰጠው የሚደሰተው ደስታ በተለይ ይሄ ደግሞ ከህይወት ጋር የተያያዘ ስለሆነ በእጅጉ ደስ የሚል ነገር ነው። ከዛ ቀጥሎ ደግሞ እንደ ኢትዮጵያ ፊዚዮቴራፒ ሕክምና ማህበር የተሰማን ደስታ በእኛ ስር ያሉ ባለሙያዎቻችን እንደዚህ አይነት የሚያስመሰግን ስራ ሰርተው ስናገኝ በእጅጉ ተደስተናልና እሱን ያገዘችውንም ባለሙያ ቤቲን በእጅጉ እናመሰግናታለን። ማህበራችንንም ብሎም ደግሞ ይሄ ሙያ በበጎ መልኩ እንዲተዋወቅ፣ በበጎ መልኩ እውቅና እንዲያገኝ ስላደረግሽልን በእጅጉ እናመሰግንሻለን። ሌሎችም ባለሙያዎች ልክ እንደዚሁ የሚያስመሰግን ስራ እንድትሰሩ የሚል መልእክት አለን። ከዚህ የተረዳው ማንም ሰው የሚሰራው ነገር እያንዳንዱ ነገር ለሱ ምናልባት routine የሆነ ስራው ሊሆን ይችላል። ለሌላኛው ሰው ግን ህይወት መሆኑን መገንዘብ መቻል አለበት። ማንኛውም የጤና ባለሙያ ሲሰራ በትልቅ ኃላፊነት ነው የሚሰራው፣ ይጠበቅበታልም። በኃላፊነት መስራት ደግሞ ለሱ ስራውን ሰርቶ ከመግባት በላይ ሌላውን ሰው በዚህ መልኩ የሚያስደስት፣ የቤተሰብን ህይወት የሚቀይር ነገር ስላለው ሁላችን በዚህ ኃላፊነት ውስጥ ኃላፊነታችንን እንድንወጣ የሚል መልእክት አለኝ። የዚህን ምረቱም እዚህ ለመድረስ ደግሞ አስተዋጽኦ ያደረጋችሁ ሁሉ ከአጥንት ሕክምና እንዳልኳችሁ ነው። የጤና ሕክምና አንዱ ሕክምና ዘርፍ ብቻውን የሚሰራው ነገር አይደለም። ይሄ ዘርፍ በትብብር የሚሰራ ዘርፍ ነው። ከጤና ከአጥንት ሐኪሞች ጀምሮ ነርሶች፣ እዛው ሲሳተፉ ማንኛውም ከጽዳት ሰራተኛ ጀምሮ ትልቅ አስተዋጽኦ ያላቸው ስለሆነ በዚህ ዘርፍ የተሳተፋችሁ ሁሉ ምስጋና ይድረሳችሁ እንላለን። እኛም ስጦታ ተቀብና ስጦታ የእናንተ ነው። እግዚአብሔር ይስጥልን።
እናመሰግናለን በጣም አቶ ንጋቱ አባተ የጥቁር አንበሳ ሆስፒታል senior የፊዚዮቴራፒ ባለሙያ እና የኢትዮጵያ የፊዚዮቴራፒ ሕክምና ማህበር ባለሙያዎች ማህበር አሁን ላይ የ public relation ባለሙያ ሆነ ይህን ሁሉ ኃላፊነት እያለ ለዚህ መድረክ ለዚህ ፕሮግራም አክብሮት ሰጥተህ መጥተህ ተገኝተህ በሰዓቱ ለሰጠህን ማብራሪያ እጅግ በጣም እናመሰግናለን።
እሺ፣ እናመሰግናለን። እግዚአብሔር ይስጥልን።
ክቡራንና ክቡራት፣ እንግዲህ በነበረን ቆይታ እጅግ በጣም እንደተማራችሁበት፣ በተለይም ደግሞ በነበረው ከዋናው ከፊዚዮቴራፒ ባለሙያው ከእንግዳችን በተጨማሪ ልምዱን የ14 ዓመት almost 13ቱን ዓመት አልጋ ላይ፣ አንደኛውን ዓመት ደግሞ በመጓዝ ልምምድ በክራንች ልምምድ ላይ የቆየና የዚህ ሙያ የፊዚዮቴራፒ ሙያ ልዩ ተጠቃሚ የሆነውን ምህረቱ መንግስቴን ተሞክሮ እንደወደዳችሁት በጣም እርግጠኛ ነኝ። ከዚህም በቀጣይ ቆንጆ ቆንጆ የሆኑ እንዲህ አይነት ተሞክሮዎችንና ሙያው ላይ ጤና ላይ ግንዛቤያችን ከፍ የሚያደርጉ መሰናዶዎችን ይዘን እንደምንገናኝ ባለሙሉ ተስፋ ነኝ። እስከዛው መልካምን ሁሉ እመኝላችኋለሁ። ሰላም።